እስከ መጋቢት 19 ድረስ በግልም ሆነ በማህበር ወደ ቦታው ማንም ሕዝበ ክርስቲያን መምጣት እንደማይችል ነው በደብዳቤ የተገለጸው። ያሁን በሄድኩበት በጥር 27 ጉዞ አንድ ሴትዮ 3 ቀን መልእክት እንድታስተላልፍ ታዛ፣ በአራተኛው ግን ይህን መልእክት የማታስተላልፊ ከሆነ የሚመጣውን ቁጣ በአንቺ ላይ ነው የማወርደው ብሎ በገሃድ ቅዱስ ጊዮርጊስ እንዳስፈራራት ገልጻ ተናግራለች። እንግዲህ ይሄ ደብዳቤው ሲወጣ አስቸኳይ መመሪያ፣ አስቸኳይ ትዕዛዝ ተሰጥቶ ነው የወጣው ማለት ነው። ቦታው ላይ ያሉ ብዙ ጸበለተኞችም አሉ። እነዚህን ሁላ አጽድቶ ጸበሉን ከሰዎች ንክኪ አርቆ ወይም ደግሞ ቦታውን ለሌላ መሰረተ ልማት ክፍት አድርጎ የስራ ጅማሮ ለማስጀመር ጾሙን ምክንያት በማድረግ ቦታው ላይ የምህላ ጸሎት እየተካሄደና እየተደረገ ጸበል እየተጠመቁ ነው የሚገኙት። ጸበሉ 24 ሰዓት ቢፈልቅ ቢፈስም ሰዎች አገልግሎቱን እንዳያገኙ ይችላሉ ማለት ነው፣ ከላይ መመሪያ ስለተሰጣቸው። ስለዚህ በግል የሚሄዱ ሰዎችም የተለያየ ኪሳራ፣ ከዚህ በኋላ የሚኖረውን አገልግሎት ያው ይቀጥላል። የበርሜል ቅዱስ ጊዮርጊስ አገልግሎት ሁልጊዜ በሚዲያ የምንገልጸው ነው። 4 ወር አገልግሎት ይሰጣል፣ 5 ወር ይቋረጣል። 6 ወር አገልግሎት ይሰጣል፣ 4 ወር ይቋረጣል። በክረምትም በጸጥታም በተለያዩ ምክንያቶች።
ፍጡነ ረድኤት እምሩፀተ ነፋስ ወአውሎ ለዘይጼውዐከ በተወክሎ ጊዮርጊስ ቅረብ ለምሕረት ወለተሳ
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡራትና ክቡራን ተመልካቾቻችን ሁላችሁም በያላችሁበት ሀገር ሰዓት አቆጣጠር እንደምን አላችሁ? ይህ ዶርቃ ሚዲያ ነው። እንግዲህ በዶርቃ ሚዲያ ልዩ ልዩ መንፈሳዊ መርሃ ግብሮችን ስናስተላልፍ በበርሜል ቅዱስ ጊዮርጊስ ጸበል የዳኑ የተፈወሱ ምዕመናንና ምዕመናትን ምስክርነት ወደ እናንተ ስናቀርብ ቆይተናል። ዛሬ እንግዲህ ትንሽ ሐዘን ድባብ በተሞላበት ደስ በማይል ዜና ነው የተገናኘ ነው ወደ እናንተ የመጣ ነው። እንግዲህ ክቡራትና ክቡራን ተመልካቾቻችን ይህ ዜና እንግዲህ በምዕራብ ጎንደር ሀገረ ስብከት ጽሕፈት ቤት በኩል ወደ እኛ የደረሰ በ14/06/2017 የተጻፈ ደብዳቤ ነው። ከየካቲት ይኸውም በውስጡ የያዘው ሀሳብ ከየካቲት 13 2017 ዓመተ ምህረት ጀምሮ እስከ መጋቢት 19 ባለው ዕለታት ውስጥ በበርሜል ቅዱስ ጊዮርጊስ ጸበል አገልግሎት ማግኘት እንደማይቻል እና ለተወሰነ ጊዜ ለአንድ ወር ጊዜ አካባቢ ዝግ መሆኑን የሚገልጽ ነው እና ይሄ ደብዳቤ ከደረሰን ጊዜ ጀምሮ ሁኔታውን ለማጣራት ብዙ ሞክረናል። በደብዳቤው ጽንሰ ሀሳብም ላይ የተቀመጠው ሀሳብ እንግዲህ ወደ በኋላ ወንድማችን አላየም እንግዲህ በዝርዝር ትመጣበታለህ። በአጠቃላይ ግን ሀገረ ስብከቱ ልዩ ልዩ የልማት ስራዎች ሊሰሩ ስለታሰበ ወይም እንቅስቃሴ ስላለ አንደኛ፣ ሁለተኛ ደግሞ ወደዛ ስፍራ የሚመጡ ሰዎች የመሰረተ ልማት እጥረትና ጉዳይ ስላለ ከመጸዳጃ ቤት፣ ከውሃ፣ ከተለያዩ ነገሮች አንጻር እነዛን እጥረቶች ለመቅረፍ ሀገረ ስብከቱ ለዚህ ያህል ጊዜ ጸበሉ አገልግሎት እንዳይሰጥ ወስኖ ደብዳቤ ጽፏልና ይሄ እንዴት ነው የሚለውን ለመወያየት ነው። እንኳን ደህና መጣህ ወንድማችን አላየ። እስቲ ሙሉ ሀሳቡን ጠቅልል አድርገህ ብታቀርብልን።
እሺ፣ እንኳን ደህና ቆየኸኝ መምህር እንግዳ ወርቅ። የተወደዳችሁና የተከበራችሁ አድማጭ ተመልካቾቻችን በሀገር ውስጥም ከሀገር ውጭም ያላችሁ የዶርቃ ሚዲያ ቤተሰቦች፣ የኦርቶዶክስ ተዋሕዶ ቤተክርስቲያን እምነት ተከታዮች እንደምን አላችሁ? እንግዲህ ዛሬም እንደተለመደው ያው የተለያዩ ድንቅ ድንቅ ምስክርነቶችን እንዲሁም ደግሞ አስቸኳይ መረጃዎችን በዶርቃ ሚዲያ እና በኤልሻዳይ ኦርቶዶክሳዊ ሚዲያ ስናደርሳችሁ፣ ዛሬ ግን ያው ወደ ቦታው ለመሄድ በጉጉት ላይ ላላችሁ፣ ትኬት ቆርጣችሁ ለመምጣት ቀናችሁን ስትቆጥሩ ለነበራችሁ ሁሉ እኔ እንደ ሀዘን ነው የምቆጥረው። ይህን ደስ የማይል ነገር ለሕዝበ ክርስቲያን ይዞ መቅረብም አስፈላጊ አልነበረም። ግን ያው መረጃ ስለሚጠብቁ እኛም ጋር የሚደውለውን ሕዝበ ክርስቲያን ማስረዳት የምንችለው የግድ በቪዲዮ እና በገለጻ ስለሆነ ይሄንም ብዙ ሰዎች ሰምተው አሁንም schedule እያስተካከሉ ትኬት እየቆረጡ ከሀገር ውጭ ያሉ ወደ ሀገር ውስጥ ለመግባት፣ አገር ውስጥም ያሉ ወደ ቦታው ለመሄድ የስራ ፍቃድ በማስተካከል ላይ ያሉ ሰዎች ይህንን ሰምተው ተረድተው ከተገለጸው ቀን በኋላ ከኛ ጋር በመደዋወልና መረጃ በመቀበል የጉዞ ዝግጅታቸውን እንዲያደርጉ፣ እስከዛ ድረስ ግን ወደ ቦታው እንደጠቀስከው በሀገረ ስብከቱ እንግዲህ በቃለ ጉባኤ በየካቲት 14 የተወሰነ ነው። ከየካቲት 13 ጀምሮ 2017 ማለት ነው እስከ መጋቢት 19 ድረስ በግልም ሆነ በማህበር ወደ ቦታው ማንም ሕዝበ ክርስቲያን መምጣት እንደማይችል ነው በደብዳቤ የተገለጸው። በዋናነት ምክንያቱ ምንድነው ተደርጎ የተገለጸው? አንደኛ ሽንት ቤት፣ መጸዳጃ ሽንት ቤት፣ ሁለተኛ ውሃ፣ ከርሰ ምድር ውሃ፣ ሶስተኛ ደግሞ የማረፊያና የመጠለያ አዳራሾች በቦታው ላይ እንደሌሉ ሄደው የሚያውቁ ሰዎች፣ በቪዲዮም የሚከታተሉ ሰዎች ያውቁታል። በአንድ ወር ምን ያክል ስራ ይሰራል የሚለው አሳማኝ ባይሆንም ነገር ግን ቦታው እረፍት እንዲያገኝ ይሄንን ያው ሀገረ ስብከቱ በደብዳቤ እስከታች እስከ ሰበካ ጉባኤ ድረስ ተፈጻሚነት እንዲያገኝ፣ አልፎ ተርፎ ደግሞ ያው በዋናነት ህዝበ ክርስቲያኑን የሚያጓጉዙት ያው እኛ ማህበራቶችና ሚዲያዎች ስለሆንን ለእኛም በደብዳቤ ተረጋግጦልናል። እኛም ደግሞ ለአድማጭ ተመልካቾቻችን እንዳይንገላቱ፣ ወጪም እንዳያወጡ፣ ኪሳራም እንዳይከስሩ ትኬት በመቁረጥና ፕሮግራም በማድረግ ላይ ያሉ ኦርቶዶክሳውያን ያው ይሄንን መልእክት ሰምተው እንዲረዱ ለማድረግ ይሄንን መልእክትና መግለጫ ለመስጠት ተገደናል ማለት ነው። እንግዲህ ያው ዝርዝር መረጃውን በምታነሳቸው ጥያቄዎች እመጣባቸዋለሁ ማለት ነው። ይሄን ይመስላል እንግዲህ የመግቢያ ፕሮግራማችን።
እሺ መልካም። እንግዲህ ከአሁን ከደብዳቤው መጻፍ በኋላ ወይም ደብዳቤው እንደደረሰን ያሉ ጉዞዎች የምዝገባ የተከናወነባቸው ጉዞዎች አሉና ለምሳሌ ከፊታችን በ18 የሚደረግ ጉዞ አለ። አሁን ያንን ጉዞ ተከትሎ ብዙ ሰዎች የተዛባ መረጃ ሊደርሳቸው ይችላል እና እኛ እንደ ኤልሻዳይ መንፈሳዊ በጎ አድራጎትና የጉዞ ማህበር እንዲሁም ደግሞ እንደ ዶርቃ ሚዲያ አሁን የተመዘገቡ ሰዎችን ሁኔታ እንዴት ነው የምናደርገው የሚለው ለሕዝበ ክርስቲያኑ መረጃ ብትሰጠን።
እውነት ነው። በ14ም የሄደ ጉዞ አለን እኛ የካቲት 14 መነሻውን አድርጎ የካቲት 22 የሚመለስ፣ እንዲሁም ደግሞ በ15ም የሄዱ ተጓዦች አሉ። በእኛ በ18ም የሄዱ ተጓዦች አሉ። ያ ማለት ምን ማለት ነው? እንግዲህ ይሄ ደብዳቤው ሲወጣ አስቸኳይ መመሪያ፣ አስቸኳይ ትዕዛዝ ተሰጥቶ ነው የወጣው ማለት ነው። እና ለዚህ ፕሮግራም ከውጭ ሀገርም ከሀገር ውስጥም የመጡ በጣም ብዙ ሰዎች ነበሩ። ከውጭ ሀገር እንኳ ሰዎች የሉም ተብሎ ቢታሰብ ቀድሞ 80 ሰው፣ 90 ሰው፣ 100 ሰው ትኬት ከተቆረጠ በኋላ ይሄንን ነገር ለሕዝበ ክርስቲያኑ ማሳወቅ የትምህርት ቤት ጉዳይ፣ የቤት የመስሪያ ቤት ጉዳይ አስተካክሎ ይህን schedule አድርጎ የመጣ ሰው ጉዞ አትሄድም ማለት በጣም ከባድ ነው። ከዛ ባሻገር ከአየር መንገድ ጋር ያለው ሁኔታ በራሱ ያለምንም ቅድመ ሁኔታ ይሄንን ጉዞ መሰረዝ አየር መንገዱ ላይ ከ1250 ብር ጀምሮ ወደ ላይ ተጨማሪ ወጪዎችን ትኬት refund ለማስደረግ ለማስመለስ ወጪ ያስወጣል ማለት ነው። ይሄ ጉዞ ለሌላ ጊዜ ቢቀየርም አየር መንገድ ላይ ይሄንን ጉዞ ወደ ሌላ extend ለማድረግ ትኬት ለማራዘም ከ1200 ብር ጀምሮ ክፍያ በመክፈል ነው የሚራዘመው፣ የዋጋ ልዩነቶችን ሳይጨምር ማለት ነው። ስለዚህ ይሄ ከባድ በመሆኑ ያው ለሚመለከታቸው አካል በማሳወቅ የደብዳቤ ፈቃድ ባናገኝም ነገር ግን ቀድሞ ይሄ ደብዳቤ ከመውጣቱ በፊት በ10ም የተጓዙ አሉ፣ አልተመለሱም፣ እዛው ናቸው። ያራዘሙም አሉ፣ ቦታው ላይ ያሉ ብዙ ጸበለተኞችም አሉ። እነዚህን ሁላ አጽድቶ ጸበሉን ከሰዎች ንክኪ አርቆ ወይም ደግሞ ቦታውን ለሌላ መሰረተ ልማት ክፍት አድርጎ የስራ ጅማሮ ለማስጀመር በራሱ አሁን የተወሰነው ውሳኔ ራሱ በአንድ ወር ውስጥ ምን ይሰራበታል? ምንም አይሰራም። እቅድ በማውጣት በመነጋገር በመወያየት የመወያያ የእቅድ ጊዜ ነው ሊሆን የሚችለውና ቀጣይነቱ አሁን በዚህ ቀን ደብዳቤው የተገለጸው እስከ መጋቢት 19 ድረስ ማንም ሰው እንዳይመጣ፣ ከዛ በኋላ ግን ምዕመናንና ምዕመናት ወደዛ ቦታ መምጣት እንደሚችሉ ነው ደብዳቤው የተገለጸው። ግን አሁን ላይ ያሉት ተጓዦች ሄደዋል። ጸበሉ አገልግሎት እየሰጠ ነው። እንግዲህ የመጨረሻው ጉዞ በ18 የተጓዙት ተጓዦች በ19 ገብተው ያው በ20 ጥምቀት ነው የሚጀምሩት። በስኬጁላቸውና በፕሮግራማቸው መሰረት ተጠምቀው አገልግሎቱን አግኝተው ምርት ደለጎ ኪዳነ ምሕረትም በርሜል ጊዮርጊስም ብለው ከሁለቱም ቦታ የጥምቀቱን አገልግሎት አግኝተው በፕሮግራማቸውና ትኬት በተቆረጠላቸው መሰረት ይገባሉ። አሁን ወደ ቦታው የሄዱ ሰዎች ቦታው ላይ ያሉ ምዕመናንና ምዕመናት በምን አይነት ሁኔታ ነው የሚገኙት የሚለው ሰላም ነው። አካባቢው ሰላም ነው። የበሽታ የወረርሽኝ ሁኔታ አለ የሚባለው ነገር የለም። ቢኖርም እንኳ በአግባቡ የሕክምና አገልግሎትን ማግኘት ይችላሉ። ከማህበሩ እስከ ቤተ ክርስቲያኒቷ እስከ ጤና ቢሮ ድረስ ማለት ነው። ይሄ በተደራጀ በተዘጋጀ መዋቅራዊ በሆነ መንገድ ነው አገልግሎት እየተሰጠ ያለው። ግን ቦታው ላይ የወረርሽኝ ስጋት ስላለ ነው። ቦታው ላይ የከርሰ ምድር ውሃ ሳይኖር፣ በቂ መጸዳጃ ሳይኖር፣ ማረፊያና መጠለያ አዳራሽ ሳይኖር፣ የሚሄደው ህመምተኛ የሚሄደው አቅመ ደካማ ትሪት የሚደረግበት ቦታ ሳይኖር፣ በቂ የሆነ የሕክምና ተቋም በሌለበት ቦታ ይሄ ፍሰት በቦታው ላይ በተከታታይ በሚደረገው ጉዞ ቦታው ላይ extend እያደረጉ እያራዘሙ የሚቀሩ ሰዎች አሉ። መሄጃ ብቻ ከፍለው ረጅም ጊዜ የሚቆዩ አሉ። እንዲሁም ደግሞ ለ15 ቀን፣ ለ20 ቀን፣ ለአንድ ወር የሚቆዩ ሰዎች አሉ። ይሄ የህዝብ ፍሰት እየሄደ እዛ ቦታ ላይ ሲከማች ይሄ በሽታ ከዚህ በፊት አዎ የተነሳ ክፉ በሽታ ነበረ። በድጋሚ ቢነሳ በቂ የሆነ የትራንስፖርት መንቀሳቀሻ አገልግሎት በሌለበት እንደ ልብ ለመንቀሳቀስ አስተማማኝ የሆነ የጸጥታ ሁኔታ ቤተ ክርስቲያኒቷ ያው ስጋት ስላደረባት ነው ቀድማ ይሄንን በደብዳቤ ልጆቿ ህዝበ ክርስቲያኑ ወደ ቦታው እንዳይመጡ የማገጃ ደብዳቤ የጻፈችው ማለት ነው። ስለዚህ ከዚህ በኋላ የሚኖረውን አገልግሎት ያው ይቀጥላል። የበርሜል ቅዱስ ጊዮርጊስ አገልግሎት ሁልጊዜ በሚዲያ የምንገልጸው ነው። 4 ወር አገልግሎት ይሰጣል፣ 5 ወር ይቋረጣል። 6 ወር አገልግሎት ይሰጣል፣ 4 ወር ይቋረጣል። በክረምትም በጸጥታም በተለያዩ ምክንያቶች የመቆራረጥ የአገልግሎት መቆራረጥ ሁኔታ እንዳለ ሁሉም ሰው ያውቀዋል። ያው የመጣ ሰው እግዚአብሔር የፈቀደለት ሰው መጥቶ ይህንን ቻንሱን እድሉን ተጠቅሞ ሄዷል። ግን ሌሎቹ የቀሩት የዘገዩት እግዚአብሔር አልፈቀደላቸውም፣ ነገ ከነገ በስቲያ አይሄዱም ማለት ሳይሆን እግዚአብሔር በስራው አይሳሳትም። ስራ የሚሰራበት ጊዜ አለው። ነገ ደግሞ ለእነሱ የተዘጋጀ ቀን ስላለ ነገሮች ሲስተካከሉና ሲመቻቹ ይመጣሉ። ስለዚህ የቤተ ክርስቲያኒቷን መመሪያ የመቀበልና የማክበር ግዴታ ስላለብን፣ ሁሉም ሰው ግዴታ ስላለበት ያው ይሄ በተቀናጀ ሁኔታ ነው ስራ የተሰራበት። መንግስትም ስጋቱን ለቤተ ክርስቲያኒቷ በመግለጽ ሪፖርት በማድረግ፣ በአካባቢው ላይ ያሉ ጤና ተቋማቶች ሪፖርት በማድረግ፣ የሰው ፍሰት ሲበዛ፣ ውሃ ሳይኖር ሲቀር፣ ሰው በየመንገዱ በየሜዳው ሲጸዳዳ፣ በቂ የሆነ ሽንት ቤት ሳይኖር ሲቀር፣ የማረፊያ የመጠለያ ምቹ የሆነ ሁኔታ ሳይመቻችና ሳይዘጋጅ፣ ቦታው ሞቃታማ ከመሆኑ የተነሳ፣ በረሃማ ከመሆኑ የተነሳ ይሄ በሽታውም ሊነሳ ይችላል የሚል ስጋት ከጤና ተቋማት በኩልም ተገልጿል። አሁን ላይ ግን በበሽታ ስጋት ብቻ ሳይሆን በሽታው ቦታው ላይ ተከስቶ ወይም በሽታው ቦታው ላይ ኖሮ ሳይሆን ነገ ከነገ በስቲያ በሽታው በዚህ ሁኔታ ከቀጠለ በሌሎች ሞቃታማ ቦታዎችም እየተከሰተ ያለ ነገር ስለሆነ ይህንን ነገሩን ረገብ ለማድረግና የቀጣይ አገልግሎቱን ምቹ በሆነ ሁኔታ አራዝሞ ለመስጠት የጸበሉንና የቤተ ክርስቲያኒቷን አገልግሎት እክል ነገር እንዳይገጥማት ለማድረግ ነው የተቋረጠውና ይህንን ደግሞ ምዕመናንና ምዕመናት በመንፈሳዊ መነጽር አይተው ተረድተው ያው የተገለጸው ቀን መጠበቅና መከበር ስላለበት ወደ ኢትዮጵያም ወደ ጸበሉም መጓዝ እንደሌለባቸው ነው ደብዳቤው የሚገልጸው ማለት ነው።
ያው እንዳልከው አሁን እንደገለጽክልንም ብዙ ጊዜ ዓለም አቀፍ የጤናም ቢሮ የክልሉም የኢትዮጵያም ጭምር እንዲህ አይነት የወረርሽኝ ስጋቶች ሲኖሩ አንዳንድ ነገሮች ላይ እንቅስቃሴዎች ገደብ እንዲኖራቸው የማድረግ ባህሪ አለ። መነሻው ከዛ አንጻር ከሆነ ያለው ነገር በአንድ ወር ውስጥ የሚቀረፍ ከሆነ ጉዞ መቀጠል ይቻላል የሚል ተስፋ አለን። ምክንያቱም ብዙ ሰዎች አሁን በስልክም በመልእክትም በሌላም በሌላም መልክ በጣም ጉጉታቸውን የሚገልጹበት ቦታ ነው። ብዙ ሰው ፈውስ ይፈልጋል። ሆስፒታል ያልቻለው፣ የሕክምና ጣቢያዎች ያልቻሉት ህመምተኛ በአንድ ቀን በሄደበት ዕለት የሚፈወስ ብዙ ነው ያለው። ከዚህ ከዚህ ነገር አንጻር ብዙ ሰው መጥቼ ብሎ በተለይ በውጭ ዓለም የሚኖሩ ሰዎች ተስፋ አድርገዋል። መጥተን ተጠምቀን ተፈውሰን ቋጠሯችን ተፈቶ ብሎ በጣም የሚጓጓ ሰው አለና በማህበሩ በኩል ምዕመናኑ እንዴት መጠበቅ አለባቸው? በምን መልክ ቀሪውን ጊዜ አሳልፈው በተለይ ደግሞ አብይ ጾም ብዙ ሰው ወደ መንፈሳዊ ቦታ፣ ወደ ገዳማት፣ ወደ ጸበል ቦታ የመሄድ ልማድም ስላለ ከዛ ነገር አንጻር ይሄንን የአብይ ጾም ምን ታስቧል? በማህበሩ የታሰበ ነገር ካለ፣ ካልሆነም ደግሞ እስኪ ጀመር ድረስ በምን አይነት ትዕግስት ይጠብቁ የሚለውን ብታነሳለን።
መልካም። አሁን ይሄ ምን መሰለህ፣ አንደኛ ጉዞ ማካሄድ የሚቻልበትን ፕሮግራምና schedule ኦች አውጥተናል። እኛ እንደ ማህበር ቦታው ላይ ብዙ ተደራራቢ የሆነ ዘርፈ ብዙ ችግር አለ። ችግሩ ምንድን ነው?
መሰረተ ልማት ለማልማት በቅርብ ማቴሪያል አታገኝም። ገንዘብ እንኳ ቢኖርህ መኪና በአስቸኳይ ጭነህ በአንድ ቀን ጭነህ አጓጉዘህ ማቴሪያል እዛ ለተሰለፈ ሰራተኛ ማድረስ አትችልም። አሁንም ቦታው ላይ የተጀመሩ መሰረተ ልማቶች አሉ። ግን ከዚህ በላይ መስራት ይቻል ነበር። ከዚህ በላይ መስራት እንዳይቻል ያደረገው ግን የማቴሪያል አቅርቦት ወይ ከጎንደር ወይ ከባህር ዳር ነው። ከዛ ተነስቶ በአንድ ቀን ለመግባት ደግሞ አይቻልም። 2 ቀን 3 ቀን ተጉዞ ነው ወደ ቦታው ማቴሪያል የሚደርሰው። ቦታው ላይ ቆመህ ቦታው ላይ ተቀምጠህ የምትፈልገውን ነገር ስልክ ደውለህ ማዘዝ አትችልም። ወደ ተራራ ተጉዘህ ነው ሄደህ የስልክ ንግግር ማድረግ የምትችለው። ከዛ ውጭ ያው አሁን ላይ ጸበሉም ላይ ያው ጤና ቢሮ በሰጠውና ባወጣው መመሪያ መሰረት የጸበል መጠጣት አገልግሎት እየተካሄደ አይደለም። ያ የሆነበት ምክንያት ጸበሉ አጣዳፊ ስለሆነ ሰዎች ሽንት ቤት ላይ ተሰልፈው መጸዳዳት አይችሉም። ስለዚህ በቂ የሆነ ሽንት ቤት መዘጋጀት አለበት። ቦታው ሙቀታማ ስለሆነ በረሃ ስለሆነ ሽንት ቤት በአንድ ጊዜ ነው ሽታው ከሽንት ቤት ወደ ሌላነት በቃ ሌላ ይሄ ኬሚካል በምትለው ደረጃ እንኳ ከዛ በላይ ነው ሽታው ማለት ነው። እና ሙቀት ስላለ የሚሰሩ ሽንት ቤቶችም በአጭር ጊዜ ነው የሚደፈኑት፣ በአጭር ጊዜ ነው አገልግሎታቸው የሚያበቃለት። እና አሁን NGO የእርዳታ ድርጅት ከሀገረ ስብከቱ ጋር በመነጋገር ውሃ፣ ሽንት ቤት፣ ማረፊያ መጠለያ እነዚህን ነገሮችን አቅማችን የሚችለውን ድጋፍ እናደርጋለን ብለዋል። ወደ ቦታው ሄደው አይተዋል፣ መዝግበው መጥተዋል፣ ሪፖርት አድርገዋል። እና እንግዲህ እነዚህ ነገሮች እስካልተጠናቀቁ ድረስ አሁንም በዘላቂነት ጉዞ ማጓጓዝና ቤተክርስቲያኒቷም ደግሞ አገልግሎቱን ለመስጠት ትቸገራለች። እኛም ጉዞ ለማጓጓዝ እንቸገራለን። ስለዚህ ይህን ታሳቢ በማድረግ ምዕመናኑ ባለበት ሆኖ ተረጋግቶ ይጠብቅ። በግልም በማህበር መሄድ እንደማይቻል ተገልጿል። ቦታው ሙሉ በሙሉ ለአገልግሎት ዝግ ሊሆንም ይችላል። ሰዎች በግላቸውም ተጉዘው አገልግሎቱን ላያገኙ ይችላሉ። እዛውም የሚቆዩ ሰዎች ይሄ ከተገለጸበት ጊዜና ሰዓት ጀምሮ የተጓዙት ማህበራቶች ከዛ ጠንቅቀው ሲወጡ የኛም በሌላም ማህበራቶች የተጓዙ ምዕመናን ማህበራቱ ያንን ከዚህ ጉዞ አስበው አቅደው የሄዱበትን ፕሮግራም ሲጨርሱ በቃ ከዚህ እስከዚህ ቀን ድረስ የጸበል መጠመቅም የጸበል መጠጣትም አገልግሎት ያቆማል ብሎ እዛ ላይ ያለ ደግሞ የደብሩ ሰበካ ጉባኤ ጸበሉ 24 ሰዓት ቢፈልቅ ቢፈስም ሰዎች አገልግሎቱን እንዳያገኙ ይችላሉ ማለት ነው፣ ከላይ መመሪያ ስለተሰጣቸው። ስለዚህ በግል የሚሄዱ ሰዎችም የተለያየ ኪሳራ፣ የተለያየ መንገላታት እንዳይደርስባቸው ባሉበት ቆመው ማህበራቱን ቢጠብቁ የተሻለ ነው በደብዳቤው እንደተገለጸው ብዬ አምናለሁ።
መልካም። እንግዲህ የመጨረሻ ጥያቄ ያደረግኩት ምናልባት ከዚህ በፊት ሰማዕቱ ቅዱስ ጊዮርጊስ ድንቅ ሰማዕት ነው እና ቦታው ላይ የመዘጋት ጉዳይም ሲመጣ አስቀድሞ መልእክት ያስተላልፋል። ምናልባት እንግዲህ የአሁኑን አስተላልፎ ከነበረ እና የሰማችሁትም ነገር ከነበር እስቲ።
ቦታው የድህነትም የቅስፈትም ቦታ ነው። ቀጥታ ፍርድ የሚታይበት ቦታ ነው። ይሄ እውነት አሰራሩ እንደዚህ በሰው አእምሮ የሚለካና የሚገመት አይደለም። ቦታው ላይ የምታየው ነገር ሰዎች ሲሄዱ በአንድ ጊዜ ቦታው ላይ ሲደርሱ እንደሚድኑ ተነግሯቸው በላያቸው ላይ የሚከናወነው ነገር በጸበሉ ውስጥ ያያሉ፣ ወዲያው ይድናሉ። ግን አሁን እኛ ለምሳሌ የሚተላለፈውን መልእክት በምስክርነት አምጥተን ብንገልጸው ቅዱስ ጊዮርጊስ እንዲህ ብሎኝ ነው፣ እንዲህ ብሎኝ ነው፣ እንዲህ ብሎኝ ነው፣ እንዲህ ብሎኝ ነው የሚሉ ሰዎች እኛም በግል የሚያናግሩን ሰዎች እኛ ለአድማጭ ተመልካቾች በሚዲያ ብናቀርባቸው ማን ስለሆንሽ ማን ስለሆንክ ለሚያምኑም ለማያምኑም መሰናክል መሆን ነው። ቦታው ላይማ እኮ ከጸበል የሚወጡ ሰዎች በዛሬው ጥምቀት እንደዚህ ይደረጋል፣ በነገው ጥምቀት እንደዚህ ይደረጋል፣ ቅዱስ ጊዮርጊስ ቤቴን እንደዛ አደርጋለሁ ብሏል እኮ ብለው አውደ ምሕረትም መድረክ ላይ መጥተው ለእኛም ከኛ ጋር የሄዱ ሰዎች እዛ መድረክ ላይም ያስተላልፋሉ። ግን ይሄ መንፈስ ሊሆን ይችላል፣ ትክክለኛ መልእክት ሊሆን አይችልም። ተዋቸው፣ አትስሟቸው በማለት እንደዚህ አይነት ከኛም ቦታው ላይ ካሉ አገልጋዮችም እንደዚህ አይነት ክልከላዎች አሉ። ሰዎች የሚነገራቸውን ወይም ያዩትን የተገለጸላቸውን ነገር በአግባቡ እንዳይናገሩ እኔ ማነኝ በሚል ስጋትም ሸምቀው ደብቀው የሚይዙ ሰዎች አሉ። እኔ አሁን በሄድኩበት በጥር 27 ጉዞ አንድ ሴትዮ 3 ቀን መልእክት እንድታስተላልፍ ታዛ፣ በአራተኛው ግን ይህን መልእክት የማታስተላልፊ ከሆነ የሚመጣውን ቁጣ በአንቺ ላይ ነው የማወርደው ብሎ በገሃድ ቅዱስ ጊዮርጊስ እንዳስፈራራት ገልጻ ተናግራለች።
ግን ይህንን ስንቱ ሰው አምኖ ይቀበላል ነው። አሁን እንደዚህ የሚሉ ሰዎችን እኛ አምጥተን ብንናገርም ያው አባቶች በጸሎት ይህንን ጥያቄ በራሳቸው መንገድ ካልጠየቁና ይህንን ነገር አባቶች ካልመረመሩት ሰው የሚለውን ነገር ሰምተህ ወደ ሚዲያ ይዘኸው ብትመጣ፣ ተናገር የተባለውንም ሰው በሚዲያ ብታቀርበው ማን ስለሆነ ይሄን አየ፣ ማን ስለሆነ የተደረገለት፣ ንግግሩና በቦታው ላይ የሚካሄደው መንፈሳዊ አገልግሎት ከአእምሮና ከቃላት በላይ ስለሆነ የማያውቀውንና ተጠምቆ የማያውቀውን ሰው፣ ሄዶ የማያውቀውን ሰው ወደ ቦታው እንዳይሄድ ማድረግ ነው። አምኖ ለመቀበል ስለሚከብድ ማለት ነው። ስለዚህ እንደ ሰው ሰውኛ ሰው መረዳትና ማመን በሚችለው መንገድ ይሄን መልእክት ሰምቶ፣ መልእክቱ ስለ ይሄን ደብዳቤውን ማለት ነው። በቃ ደብዳቤው በበቂ ምክንያት ነው የተገለጸው። ምክንያቱ ምንድን ነው? መጸዳጃ ቤት የለም። አዎ፣ መጸዳጃ ቤት ከፍተኛ የሰው ቁጥርና የሰው ፍሰት ላለበት ቦታ መጸዳጃ ቤት ወሳኝ ነው። ማረፊያ መጠለያ ወሳኝ ነው። ለሰው ልጅ መሰረታዊ ከሚባሉት አንዱ ነው። መታጠቢያ፣ የንጽህና መጠበቂያ ቁሳቁሶችና ውሃን ጨምሮ ተገቢ ነው። በአግባቡ ሰው ማግኘት አለበት። የወንዝ ውሃ ነው። የወንዝ ውሃው ደግሞ ከላይ የሚታጠቡበታል፣ ከታች የሚታጠቡበታል፣ መሀል ላይ የሚታጠቡበታል። ይሄ ወንዙ ተግማምቷል። አሁን እየደረቀ ያለበት ሰዓት ነው። ከብቶች በታቸውን ይጥሉበታል፣ እዛው ይጠጡታል። ብዙ ነገር ነው። ስለዚህ አሁን በወንዝ ውሃ መታጠብ አይቻልም። ቧንቧ ውሃ ደግሞ በቂ የሆነ ቧንቧ ውሃ የለም እዛ። ሰዎች ገዝተው ነው የሚጠቀሙት። ስለዚህ ይሄ ነገር እንደው እንዳጠቃላይ በረድ እንዲል፣ ረገብ እንዲል አገረ ስብከቱ ይሄንን ጉዳይ በስክነት አይቶ ተወያይቶ በቃለ ጉባኤ በሊቀ ጳጳሱ መሪነት ይሄ ሁሉም ሰው አምኖበት ነው በደብዳቤ ተገልጾ ይፋ እንዲሆን የተደረገው። በቤተ ክርስቲያኒቷ ሚዲያ፣ በራሱ በሀገረ ስብከቱ ሚዲያ መልእክቱ ተላልፏል። ቦታው ላይ የሚሄዱ ምዕመናንና ምዕመናትን አጓጓዦች እንደመሆናችን ያው ሀገረ ስብከቱ በአክብሮት ደብዳቤውን ሕዝበ ክርስቲያን በማይደናገጥበት ግራ በማይጋባበት መንገድ ደብዳቤውን ተንተርሰን መነሻ ሀሳቦችን አይተን ተጨማሪ መግለጫዎችን እንድንሰጥ ታዘን ነው ማለት ነው።
በመጨረሻ ጥያቄን ከመደምደሜ በፊት በጥያቄ ውስጥ ያላነሳኋቸው አጠቃላይ ግን ሰው መገንዘብና መረዳት አለበት ብለህ የምታስባቸው ነገሮች ካሉ እስቲ ብታነሳቸው።
መልካም፣ እንግዲህ ያው እንትን ነው፣ እንደ አጠቃላይ ለሕዝበ ክርስቲያኑ መረጋጋት እንዳለበት ነው መልእክት የማስተላልፈው። ትክክለኛ መረጃ ከቤተ ክርስቲያኗ ድምፅ ሲወጣ ነው መስማት ያለባቸው። መመሪያ የተሰጣቸው አካላቶች ለቦታው ቅርብ የሆኑ እንደኛ መሬት ድረስ ወርደው ከሚሰሩ ሰዎች፣ ከአባቶች ጋር ከሚናበቡና የሚሰጣቸውን መመሪያ ከሚያከብሩ ሰዎች፣ ዛሬን ሳይሆን ነገን ከሚያስቡ ሰዎች መመሪያ መስማት አለባቸው ብዬ አስባለሁ። አሁን በሬ ወለደ ተብሎ ከዚህም ላይ አንዳንድ ነገር ተቆራርጦ በርሜል ቅዱስ ጊዮርጊስ ተዘጋ ተብሎ content የሌላቸው audience የሌላቸው ሚዲያዎች reaction ሊሰሩበት ይችላሉ። ስለዚህ ይሄ መጥፎ ነገሯን እየመዘዙ ማለት ነው። ስለዚህ ሙሉ detail መረጃ በቦታው ላይ መረጃ ካላቸው ሰዎች መስማት አለባቸው። ምዕመናንና ምዕመናት ነገን ከሚያስቡ ሰዎች የቤተ ክርስቲያኒቷን አገልግሎት የበርሜል ቅዱስ ጊዮርጊስ ጠበል ለሌላ ትውልድ መድረስ አለበት ብለው ከሚያምኑና ከሚያስቡ ከሚራሩና ከሚቆረቆሩ ሰዎች መስማት አለባቸው። ባልሄዱ፣ ባላዩ፣ ባልሰሙ አሁን ላይ በቦታው ላይ ከ200 ሰው በላይ quarantine ውስጥ ማገገሚያ ክፍል አለ፣ የሰው ሕይወት እየጠፋ ነው፣ እየሞቱ ነው የሚሉ ሰዎች አሉ። የለም፣ ቦታው ላይ ማገገሚያም quarantine ም የለም። ጊዜያዊ ሕክምና መስጫ ቅድመ እርዳታ የሚያገኙበት በእኛ በማህበሩም አለ። ቦታው ሙቀት ከመሆኑ የተነሳ፣ ረጅም ከመሆኑ የተነሳ፣ አቧራ ከመሆኑ የተነሳ ወደ ቦታው የሚጓዙ ሰዎች የኩላሊት፣ የካንሰር፣ የስኳር፣ የኤችአይቪ የተለያየ መድኃኒት ትተው ይሄዱና ቦታው ላይ ከመድረሳቸው በፊት ያ የመድኃኒት ሰዓቱ የምግብ ሰዓቱ ሲያልፍባቸው faint የሚያደርጉ የሚታመሙ ሰዎች አሉ። ይህንን አንደብቅም፣ ሀቅ ነው። ይዘን የምንሄደው ብዙ ሰው ነው። ይህንን ብዙ ነገር ብንደብቅ በሌላ ሰው ይወጣል። ሌላ ሰው እውነቱን አይቶ እኛ ጋር መጥቶ መናገር ባይፈልግ ሌላ ሚዲያ ላይ ሊሄድ ይችላል። ብዙ social media የሚጠቀሙ ሰዎች አሉ። ወደ ቦታው የሚሄዱ የሚያዩትን እውነት ስለሚናገሩ እኛ ብንሸፍነው ብንደብቀው ስለማይሆን የሚደበቅ የሚሸፈን አንዳች ነገር የለም። በቃ ጉዞ የቆመበት በወረርሽኝ በህመም ምክንያት ሳይሆን በስጋት ነው። እነዚህ ቅድመ ሁኔታዎች መሟላት ስላለባቸው፣ ስለዚህ ቦታው ላይ ቤተሰብ ያላቸው ሰዎች እያንዳንዱን መረጃ ቤተ ክርስቲያኒቷ በእኛ በኩል በሀገረ ስብከቱ በኩል ከታች ከአጥቢያ ቤተ ክርስቲያን ከሰበካ ጉባኤ ያሉት ሰራተኞች ይህንን ይፋ ስለሚያደርጉ መረጃ ከኛ ማግኘት ይችላሉ። ምንም የተፈጠረ ነገር የለም። ነገር ግን ቦታው እረፍት ያስፈልገዋል ተብሎ መሰራት ያለበት ስራ አለ ተብሎ ስለታመነበት ጉዞ እንዲቆም ተደርጓል። ስለዚህ ቦታው ላይ አሁን ሰሞኑን የሄዱ መንገደኞች አሉ። በ10 የሄዱ፣ በ14 የሄዱ፣ በ15 የሄዱ፣ በ18 የሄዱ መንገደኞች አሉ። አገልጋዮች፣ መምህራን፣ ዘማሪያን፣ አስተባባሪዎች አብረዋቸው ነው የሄዱት። በፍጹም ሰላምና እረፍትን አግኝተው ከቅዱስ ጊዮርጊስ ጋር እየተነጋገሩ ጾሙን ምክንያት በማድረግ ቦታው ላይ የምህላ ጸሎት እየተካሄደና እየተደረገ ጸበል እየተጠመቁ ነው የሚገኙት። ነገር ግን አንዳንድ ጊዜ ቤተ ክርስቲያኒቷ መንፈሳዊ ሕክምና ብትሰጥም የሚታመሙ ልጆቿ ሳይንሳዊ ሕክምና ስለሚያስፈልጋቸው ነገ ቦታው ላይ የሆነ በሽታ ሲከሰት በመድኃኒትም በሕክምና እርዱኝ ብላ መንግስትንና የጤና ባለሙያዎችን መጠየቋ አይቀርም። ስለዚህ ከዛ በፊት ቤተ ክርስቲያኒቷ ደግሞ ጤና ቢሮ የሚሰጠውን መመሪያ በመቀበል ኮሮና በሽታ በተከሰተ ጊዜ እኮ ቅዳሴ በቴሌቪዥን መስኮት እንድንከታተል ተደርጓል። ሁሉም ሰው ማስክ አድርጎ ርቀቱን ጠብቆ በሁለት ወንበር ላይ ሁለት ሰው ተቀምጦ እንዳይሄድ አንድ አውቶቢስ 60 ሰው መጫን ያለበትን ህዝብ ቀንሶ የዛ የ60ን ሰው አንድ ሶስተኛ ማለትም በ3 እጥፍ ተቀንሶ ማለት ነው። 60 ሰው የሚጭን አውቶቢስ 20 ሰው እንዲጭን ተደርጎ ሲጓዝ ነበር። ስለዚህ እንደ ጤናም መተግበር ያለብን መመሪያዎች አሉ። ስለዚህ ከዛ አንጻር ነገ ቦታው ላይ ለሚፈጠሩ ነገር እና ለሚፈጠሩ ችግሮች ሙሉ በሙሉ ቤተ ክርስቲያኒቷ ይሄን ኃላፊነት ብቻዋን መወጣት ስለማትችል በመገምገምና በማየት ይህንን ደብዳቤ ቤተ ክርስቲያኒቷ አውጥታለች። ስለዚህ ከዚህ ቪዲዮ ላይ የተለያየ መረጃ እየወሰዱ መጥፎ መጥፎ ነገሯን ተዘጋ የሚለውን ከሌላ ጋር በማቀናበር ስንላችሁ ነበር የሚል አሸባሪ የሆነ መልእክት ሊለቁ ይችላሉ። ሰዎች የማንንም መልእክት መስማት የለባቸውም። ህጋዊ ደብዳቤ አስደግፈን ነው የምንለቅላቸው። ማንም ሰው ይሄን ደብዳቤ ደግሞ ከዚህ ላይ አውርዶ ሊለቅ ይችላል፣ ህጋዊ አይደለም። ቆርጦ ሊለቅ ይችላል፣ ህጋዊ አይደለም። ቤተ ክርስቲያኒቷ የምታዛቸው የምትናዘዛቸው የወከለቻቸው ማህበራቶችና ፍቃድ የሰጠቻቸው ሚዲያዎች አሉ። ስለዚህ ከነዛ መካከል ደግሞ እኛ አንዱ ነን። ነገም ቤተ ክርስቲያኒቷ የምትሰጠንን መመሪያ ተግባራዊ እናደርጋለን። ስለዚህ ኦርቶዶክሳውያኑ የማንንም መልእክት አይስሙ። ጸበል መጠጣት የተከለከለው፣ ጸበል ጉዞ የተከለከለው በቂ የሆነ መጸዳጃ ቦታ ስለሌለ ነው። በሽታ ደግሞ በማንኛውም ቦታ ህዝብ በበዛበት ቦታ በመጸዳጃ ጉድለት፣ በመገፋፋት፣ አላስፈላጊ የሆኑ ነገሮችን በቦታው ላይ በልተን ጠጥተን በአግባቡ የማንጸዳዳ ከሆነ፣ የተጠቀምንባቸውን ቆሻሻዎች የተጠቀምንባቸውን ወስቴጅ የሆኑ ነገሮችን በአግባቡ የማናስወግድ ከሆነ፣ ቆሻሻ የደረቅ ቆሻሻ በአግባቡ የማይቃጠል ከሆነ፣ በአግባቡ ወደ መጸዳጃ ቦታ ሄደን የማንጸዳዳ ከሆነ ተውካት፣ ተቅማጥ፣ እንደዚህ የምግብ ትራፊዎች፣ የተለያዩ ነገሮች በየቦታው የሚጣሉ ከሆነ ሶፍት፣ ሃይላንድ፣ ዳይፐር፣ ሞዴስ እነዚህ ነገሮች በየመንገዱ የሚጣሉ ከሆነ ራሱን የቻለ ባክቴሪያ ስላላቸው ወደ ተላላፊ በሽታ ይመጣሉ ማለት ነው። ስለዚህ ይህን ታሳቢ በማድረግ ህዝበ ክርስቲያኑ የቤተ ክርስቲያኒቷን መመሪያ ይጠብቅ፣ የማንንም መልእክት አይስማ፣ የቤተ ክርስቲያኗን ደብዳቤ ያንብብ፣ መልእክቱን ጨርሶ ሳይሰማ comment አይጻፍ፣ ለሌሎች ሰዎችም መልእክት አያስተላልፉ ነው የምለው።
መልካም፣ እንግዲህ ስለነበረን ቆይታ የአምላካችን የልዑል እግዚአብሔር ስሙ የተመሰገነ ይሁን። ክቡራትና ክቡራን ተመልካቾቻችን በውይይታችን ውስጥ ያገኛችሁት ትክክለኛና እውነተኛ የሆነውን የቤተክርስቲያንን ድምፅ ነው። ይህንን ድምፅ እንግዲህ ሰምታችሁ ሁላችሁም ተግባራዊ እንድታደርጉት በእግዚአብሔር ፍቅርና ርኅራኄ እንጠይቃችኋለን። ምክንያቱም ለሁላችንም ደህንነት ለጋራ ጥቅም ሲባል ለተወሰነ ጊዜ ቀኑ የተገደበ እስከ መጋቢት 19 ተብሎ በተጠቀሰው መሰረት በቦታው ላይ ለምንታዘዘው በጎ ስራ፣ ለምንታዘዘው መልካም ስራ በቅንነት እየታዘዝን ማድረግ ያለብንን አስተዋጽኦ ሁሉ እያደረግን፣ ምክንያቱም ብዙዎች የተፈወሱበት ነው። ነገ ደግሞ ከዚህ አሁን እስካሁን ከመጡት በላይ ደግሞ ዓለም እንዲፈወስበት እንዲቻል ይሄን የሁላችንም ደግሞ ኃላፊነት ነው።
እንግዲህ ያው አድማጭ ተመልካቾቻችን የበርሜል ቅዱስ ጊዮርጊስ አገልግሎት በተቋረጠ ቁጥር ይሄንን የሚጠብቁ በጣም ብዙ ሚዲያዎች ይኖራሉና እነሱ ደግሞ ተነስተው ራሳቸው ደግሞ ይሄንን ክፍት ጊዜ ተጠቅመው የቤተ ክርስቲያኒቷን ስም ለማጠልሸት ሕዝበ ክርስቲያኑ ተስፋ እንዲቆርጥ የሚያደርጉትና የሚያስተላልፉት አላስፈላጊ የሆነ መልእክት ስለሚኖር እንደው በሰማዕቱ በቅዱስ ጊዮርጊስ ስም ነው የምጠይቃችሁ። ለዚህ ቦታ ምስክር ቦታው ላይ የሄዳችሁ፣ የተደረገላችሁ፣ የዳናችሁ፣ የተፈወሳችሁ ሰዎች ስለሆናችሁ እባካችሁም ከምን ጊዜውም በላይ በትጋትና በትኩረት ሰማዕቱ ቅዱስ ጊዮርጊስ ያደረገላችሁን ነገር በዚህ ጊዜ ድምፅ እንድትሆኑት የሌሎች የተስፋ አስቆራጮችና አሸባሪ ሚዲያዎች ማሳፈር የምንችለው በእናንተ እርዳታ ርብርብ ነውና እየመጣችሁ የተደረገላችሁን ነገር እንድትመሰክሩ ከሰኞ እስከ እሁድ፣ ከሰኞ እስከ ሰኞ፣ ከሳምንት እስከ ሳምንት ከጠዋት 12 ሰዓት እስከ ምሽት 2 ሰዓት ድረስ በምሳ ሰዓት ጭምር በሚመቻችሁ ቦታና በሚመቻችሁ ሰዓት በማመቻቸት የእናንተ ምስክርነት ለመቀበል እኛ ዝግጁ ነን። እባካችሁ ከምን ጊዜውም በላይ ለቅዱስ ጊዮርጊስ የተደረገላችሁን ነገር መስክሩለት። ሌሎች ሰዎች ተስፋ እንዳይቆርጡ የቅዱስ ጊዮርጊስን የማዳኑን ስራ፣ አማላጅነቱን፣ ቃል ኪዳኑን፣ ጸሎቱን፣ ረድኤቱን፣ በረከቱን ለማግኘት የሚጠብቁ ሁሉ ተስፋ ሳይቆርጡ የእናንተን ምስክርነትና ድምፅ ሰምተው በመጠባበቅ ላይ ያሉ እስካሁን ያልሄዱ ነገም ለመሄድ ደግሞ እግዚአብሔር አልፈቀደም ብለው በተለያዩ ሰዎች ተስፋ ቆርጠው እንዳይቀሩ እባካችሁ የእናንተ እርዳታ ምስክርነት ብቻ እንዲሆን እማጸናችኋለሁ። እየመጣችሁ እንድትመሰክሩ በ0941 16 16 16፣ በ0988 12 12 12 12፣ በተጨማሪ ስልኮቻችንን በመደወል ፕሮግራም እያስያዛችሁን እቤት ኑ ለምትሉን እቤት እንመጣለን። የትራንስፖርት አገልግሎት ስጡን ለምትሉ የትራንስፖርት አገልግሎት እንሰጣለን። መጥተን እንወስዳችኋለን። እባካችሁ በዚህ ጊዜ ለቅዱስ ጊዮርጊስ ድምፅ ሁኑ። በተለይ ቦታው ላይ ሄዳችሁ የተደረገላችሁ የዳናችሁ ሰዎች ያለመናገር ይሄ አደራ እንደ መብላት ስለሚቆጠርባችሁ በሰማዕቱ በቅዱስ ጊዮርጊስ ስም አሳስባችኋለሁ፣ እማጸናችኋለሁ።
የሰማዕቱ የቅዱስ ጊዮርጊስ ረድኤት በረከት ምልጃው አይለየን። የእናታችን የቅድስት ድንግል ማርያም ምልጃዋ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ቤተክርስቲያናችን ይጠብቅልን። እንግዲህ በመልእክቱ በደንብ እንደተረዳችሁት ሁላችሁም ይሄ ጊዜ እስኪያልፍ ድረስ የተደረገለት ደግሞ ብዙ እየተቀበለ መመስከር አለበት። ስለ እግዚአብሔር ድንቅ ስራ፣ ስለ እግዚአብሔር ቸርነት፣ ስለ እግዚአብሔር መልካም ስላደረገልን ነገር በተለይ ሰማዕቱ ቅዱስ ጊዮርጊስ የኢትዮጵያ ገበዝ ሀገራችን ኢትዮጵያን የሚጠብቅ በምልጃው የሚራዳ በዚህ ዘመን ደግሞ ለተገኘ ለእኛ ይሄን ታላቅ ተአምር እየሰራልን ያለ ሰማዕት ነውና ዛሬም ነገም ከኛ ጋር ይሆናል። ሰማዕቱ ነገሮች ሁሉ ተስተካክለው ተከፍቶ በጸበሉ እልፍ አእላፋት ይፈወሳሉ እና ይሄን ተስፋ እያደረግን በቤታችን በጸሎት በቤተ ክርስቲያን በስግደት በጾም እንድንተጋ ያስፈልጋል። ስለነበረን ጊዜ ሁሉ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር አምላካችን ሀገራችንን ሰላም፣ ሕዝቦቻችንን ደግሞ ፍቅር፣ አንድነት ይሰጥልን ዘንድ ቅዱስ ፍቃድ ይሁንልን። ሰላም እግዚአብሔር ከሁላችን ጋር ይሁን። ይቆየን።